አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። ዛሬ እስረኛ ነኝ የወንጀል ምርኮኛ፣ የስሜቴ ባሪያ የቀልብ ህመምተኛ።
ሞት የሰው ልጆች ሁሉ ተራቸው ሲደርስ የሚጓዙበት የህይወት መንገድ ነው። ሞት ይዞን ለመሄድ ወደኛ ሲመጣ ጨርቄን ማቄን ሳንል አሜን ብለን መከተል እንጂ ማቅማማትም ሆነ አሻፈረኝ ለማለት በጭራሽ መብቱ የለንም። ያቺ የቁርጧ ቀን ስትመጣ መጓዝ እንጂ ጥያቄ የለም። ስለሆነም ሞትን አልፈራውም፣ በጭራሽ አልፈራውም። የማይቀር ዕዳ ስለሆነ እኔ የምፈራው ስራዬን ነው። ስራዬን ሳስበው ሞትን አስቤ ጭንቀቴ ያለ ልክ ገደብ ያጣል። ዛሬ ግን ከዚህ ሁሉ ጭንቀት የምወጣበት መንገድ መፍትሄ ያገኘው ይመስለኛል። ማማዬ።
ወይ።
አፈሽ ቁርአኑ ሱረቱል ፋቲሃ? እስኪ ቅሪልኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ማሻአላ የኔ ውድ፣ ማሻአላ፣ የኔ ቆንጆ፣ ውድድ ነው ማድረግሽ። እሺ።
ማማ።
ወይዬ የኔ ቆንጆ።
እችን ቦርሳ ሁሌ ወደምትሄጂበት ይዘሻት ትሄጃለሽ። ለምንድን ነው?
በጣም ስለምወዳት።
ከኔ በላይ ማለት ነው?
ኧረ እንዴ፣ ከአንቺ በላይማ ማንንም አልወድም ማማዬ። እሺ ታውቂያለሽ አይደል? አንድ እናት ከልጇ በላይ በፍጹም ማንንም የሚበልጥባት ነገር የለም። እሺ ውዴ፣ ውድድ ነው የማደርግሽ። ከነገ ደግሞ ምን እንደምናደርግ ታውቂያለሽ? ወዴት እንደምንሄድ ታውቂያለሽ? ዘይነብ ቤት ሄደን ሙሉ ቀን እዛ ስንጫወት ነው የምንውለው። እሺ?
ይህ አክስቴ ዘይነብ ቤት ልሄድ ነው።
አዎ፣ አክስቴ ዘይነብ ቤት።
አክስቴ ዘይነብ ቤት ልሄድ ነው።
አዎ ማማዬ፣ አክስቴ ዘይነብ ቤት እንሄዳለን። ደስ አለሽ?
ደስ አይሉም ልጆች?
በጣም።
የልጅነት ጊዜያችንን ያስታውሱ። ትዝ ይልሻል? እዛ ማደጎ ቤት እያለን እንዴት አሪፍ ጊዜ እንደነበረ።
ግን እኮ የምንዋደደው በቃ ከአንድ እናት ከአንድ አባት ከተወለዱት በላይ ነበረ።
እንዴ ልክ እኮ ነው። መወለድ እኮ ቋንቋ ነው። ዋናው መተሳሰቡ፣ መዋደዱ፣ አብሮ ማደጉ፣ አብሮ መብላቱ እኮ ነው።
ሻውለቴ ይህችን ቦርሳሽን ሁሌ በሄድሽበት ነው ይዘሻት የምትዞሪው።
ወይ
ቆይ ምንድን ነው ሚስጥሩ? ውስጡ ያለው ወርቅ ነው እንዴ?
ወርቅ አልሽኝ? እዚሽ ቦርሳ ውስጥማ ያለው ከወርቅም በላይ የሆነ ዘላለማዊ ሀብት ነው ውስጡ ያለው።
ቆይ ግን ለምን አታሳይኝም? ማለት እስከማየው በጣም ጓጓሁ።
ኢንሻአላህ አንድ ቀን ማየትሽ አይቀርም። ይገርምሻል፣ የቀናት አይደለም፣ የወራት የአመታት አይደለም፣ የዘላለም ሀብቴን ነው ስንቄን ነው ይዤ የምዞረው።
እንደዛ ነው።
እህ እንዴት ነው?
ሰላም ነው አቶ ኤልያስ?
እኔ ሰላምታውን አይደለም፣ ሰላምታው ይቆይ። ሰላምታ ምን ያደርግልኛል? እንደው የቤት ክራዩን ነው።
አረ ችግር የለውም እሰጥዎታለሁ አቶ ኤልያስ።
እህ አንተ ወዴት ነው? እዛው ባለህበት እንደተንጠለጠልኩ እዛው ጥላህም እንዳይነቃንቅ። እህ እሺ፣
ችግር የለውም እሰጥዎታለሁ አቶ ኤልያስ።
እሺ። ቆይ ስንት ቀን ነው የቀረው?
ያው ዛሬ ቀኑ 21 አይደል?
21 የቀረውስ 9 ቀን እና ከኖርሽበት የቀረው ቀን አላነሰም? እህ ምን አልሽ?
ችግር የለውም እሰጥዎታለሁ። ያው እንግዳዬን ልሸኛት ብዬ ነው።
ይሄ ችግር የለውም እኮ ነው እንደው ሀገር ያበላሸው። የቤት ኪራይ እያዘገዩ ችግር የለውም አለ እንዴ? ምን ነው ደግሞ እንግዳ ብለሽ አራክሻት? ቤተኛ አይደለች እንዴ? አንተ ጥላቢስ እዛው። እኔ የምለው ቆይ ኤልያስ እንደው ዝም ብሎ እንደፈለገ አንተን እንዲህ ያንቋለለ ደግሞ የምን ውሃ ነው እንደዚህ ያፈሰስከው? ምን ልሁን ብለህ ነው? አንደኛውኑ ግቢውን አታጥበውም እንዴ?
ኧረ ጋሼ ቸኩዬ
ጎርፍ አረከው እኮ።
እወለውለዋለሁ፣ አጸደዋለሁ።
እሺ ከአንተ ጋር እንነጋገራለን። እኔ የምለው በቃ አንተና እናቴ የቤት ኪራይ አልከፍልም አላችሁ። ያዝ ነገርናሽ አስቸገራችሁ እኮ። ምንድን ነው የቤት ኪራይ ማትከፍሉት? ቆይ ኤልያስ ቆይ በምንድን ነው የሚተዳደረው? መቼ ነው ቆይ እኔ ከእናንተ ማርፈው?
ኧረ ጋሼ ኤልያስ እናቴ እኮ ታማ ነው።
ወይ ጉድ!
ማዘር እኮ ታማ ነው ጋሼ።
ማዘር ታማ? እንደው ለአፍ እንኳን አይከብድህም? የቤት ኪራይ ላለመክፈል እናትህን እንደው ምን አለ እንደው እህቴ ታማ ብትል እናትህን አይቀልህም እሱ?
አረ ከታመመች ከታመመች 2 ቀኗ ነው። አሁን ራሱ ታጥቤ እራት ላደርስላት ነው የመጣሁት።
ኧረ አትድገምብኝ፣ አትድገምብኝ እባክህን ተው እንዴ! ምንድን ነው?
አረ ጋሼ አውቄ እኮ አይደለም። አሁን ራሱ የመጣሁት ምግብ ላደርስላት ነው። አደል ዘይነብ?
አዎ አቶ ኤልያስ አልሰሙም እንዴ? ሆስፒታል ከገቡ እኮ 2 ቀን ሆኖታል።
ይሄ ነገር እውነት ነው እንዴ? ዘይነብ አንቺ ካልሽ አምንሻለሁ። የሚገርምሽ ይሄ የሆነ ሸለምጥማጥ የሆነ ልጅ እንደው ቤት በኩል ገብቶ ቤት በኩል እንደሚወጣ አላውቅም። እኔ ምን የቤት ኪራይ ላለመክፈል እኮ ነው። እንደው የእናቱን መታመም እንኳን መንገር አልነበረበትም።
እሱ ልክ ነው።
ለማንኛውም አላህ ይርሐማቸው። እንግዲህ ምን እንላለን ታዲያ?
እንዴ አቶ ኤልያስ ያው አላህ ይርሐመው የሚባለው እኮ ለሞተ ሰው አይደል?
እንደዛ ነው እንዴ ያልኩት?
አዎ።
ውይ ያው እኮ ነው። አንቺ ደግሞ ምን ያው ነው። ሁለቱም እዝነትን ነው የሚገልጹ አይደል? ያው እኮ ነው። የኔ የተኙት
እዚህ ፋምኬር ነው።
ፋምኬር ፋምኬር። እሺ አልጋውስ ክፍሉ
02 ቁጥር።
ምን ነው ይሄንን ለመናገር እንዲህ ጥድፍ እንዳልከው ምን ነው እንደው ለቤት ኪራይ የቤት ኪራይ ለመክፈሉ እንዲህ ብትፈጥን። ለማንኛውም ልብ ብለህ ስማኝ፣ እናትህ ጋር ሄደህ እንደምትላቸው በዚህ 2 ቀን የኤልያስን የቤት ክራይ ካልከፈሉ አልታገስም። በዚህ 2 ቀን ውስጥ የቤት ክራዩን አምጥታችሁ ካልከፈላችሁ እዛው ሆስፒታል የቤቱን ዕቃ ቆልዬ አምጥቼ አልጋው አጠገብ ቆልልልሻለሁ ብሎሻል በላት። እሺ ሰምተኸኛል አይደል? ቀና ብለህ አናግረኝ።
አዎ ሰምቻለሁ።
ንገርልኝ፣ ነግሬሃለሁ።
ምንድን ነው ይሄ ሰውዬ ሁሌ ቤት ኪራይ ቤት ኪራይ እያለ ሊሞት ነው እንዴ? ምንድን ነው? እኔ ቤቱን ነቅዬው አልሄድም። ምን እሺ እንዴ?
አያቱ ኤልያስ ዝም ብሎ ሰውን ያጨናንቃሉ እንጂ በጣም የዋህ እኮ ናቸው። እኔ የምልህ ሳኢድ፣ እትዬ ማሪ አልተሻላቸውም እንዴ?
አዎ እስካሁን ምንም አዲስ ነገር የለም።
አንዴ ላናግርህ እችላለሁ?
አይ መከራዬ፣ እንደው ይሄ ሰቀቀን የሆነ ልጅ። ቆይ ቆይ፣ እቺ ዘይነብ የእሱም ተጋባባት። አንቺን ሽምግልና ላከች።
እንደዛ አይደለም ጋሼ፣ እንደዛ አይደለም። የልጁን የቤት ኪራይ ልከፍልለት ፈልጌ ነው።
የማ የሳይድን?
አዎ።
ይሄ እንደው ሰጎን የሆነ ልጅ እንደው እኔ ቆይ መቼ ነው ከሰው ትከሻ የሚወርደው ይሄ ሰውዬ? የሚገርምሽ እኔ በሱ ምክንያት ደም ብዛት፣ ደም ግፊት፣ ስኳር፣ ጣፊያ፣ ኩላሊት እነዚህ ሁሉ በሽታዎች ተጠራቅመውብኝ እንደው ነፃ ነኝ።
እኔ እኮ አለብኝ ሊሉ ነው ብዬ በጣም ደንግጬ ነበር።
ኧረ መች ይቀራል። ይኸው እያንደረደረኝ እኮ ነው እያንደረደረኝ።
አይዞት፣ ከዚህ በኋላ እንግዲህ ኢንሻአላህ እኔ እስከቻልኩ ድረስ ከፍልላችኋለሁ።
እንደው ምን አለ አንድ ቀን እንኳን የቤት ክራይ በወጉ ከፍሎ እፎይ ቢያስብለኝ። እንደው ከሰው ትከሻ ላይ የማይወርድ ከኔ ትከሻ ላይ ወርዶ አንቺ ላይ ወጣ።
ኪራያቸው ስንት ነው የወሩ ክፍያ?
አረ እንደው ብዙም አልነበረም። እኔ እንደው ወቅታዊ ነኝ። ኮረና መጣ ሲባል ቀንሳለሁ፣ ሰው ተቸገረ ሲባል አዝናለሁ። ብቻ ወቅታዊ ሰው ነኝ እኔ። እኔን አሁን አዛ ማድረግ ነበረበት።
አብሽሩ አብሽሩ።
ያው 2000 ነው 2000። እውነት ልትከፊለት ነው? የምር አረግሽው እንዴ?
ይሄው።
አይ እንደው እኔ በቃ ዱአ አደርግለታለሁ። እስኪ ከሰው ትከሻ ላይ ያውርድህ እለዋለሁ።
እሺ ደህና ዋሉ። በቃ ልግባ።
እኔ ምለው እንደው ብሩን ማን ከፈለልኝ ካለኝ የቤት ክራዩን ማን ልበል?
አያስፈልግም ጋሼ፣ ብቻ እንዳይጨነቁ እንደተከፈለላቸው ብቻ ይንገሯቸው።
እንደዚህ አይነቱን ሰቀቀኑን ቀንሶ እንደው እንዳንቺ አይነቱን እንደው ባበዛው ምን አለ? እንደው ፈጣሪ እንዳንቺ አይነቱን ያብዛው።
ችግር የለም ጋሼ።
መቼስ ምን ይደረጋል። እንደው ካላስቸገርኩ የቤት ክራዩም ሲደርስ እንደው ቀኑም እየተቃረበ ሲመጣ ማስታወስ የለብኝም።
ኧረ ችግር የለም እኔ አልረሳም ጋሼ።
አይ እሱማ ተይ፣ ያው የብር ነገር ያሳስታል። ቁጥርሽን ባይሆን ስጪኝ። የብር ነገር እየጨቀጨቁ ካልሆነ አይሆንም።
አልረሳም ግን እሺ ያዙ።
እስቲ ስንት አልሽኝ?
09 11 21 78 08።
እሺ። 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 እንዳርክ ታዲያ ይኸው እኔም እኮ በሱ ምክንያት ሰው ማመንም አቁሜያለሁ። በይ እንግዲህ።
አሁን ግን እዛ ማን ነው ያለው?
እህቴን ነው ትቼ የመጣሁት።
ደም የሚሰጣቸው ሰው እስካሁን አልተገኘም።
ነገር የለም እየፈለገኝ ነው። ግን ዶክተሩ ቶሎ ካልተገኘ አስጊ ደረጃ ላይ ነው ያለው ብሎኛል።
ደግሞ ያው የኔ የደም type ኤ ከእሳቸው ጋር match የሚያደርግ አይደለም። ቢያንስ እኔ እንኳን እንዳልሰጣቸው።
ደም አስፈልጓቸው ነው?
አዎ በአላህ።
የት ነው የተኙት?
እዚህ ፋምኬር ነው።
ፋምኬር።
ዘይነብዬ የሆነ ቦታ ደርሼ መጣሁ።
እንዴ እዚህ ልትውሉ አይደል እንዴ የመጣችሁት?
አዎ፣ ግን አስቸኳይ ነገር ገጠመኝ።
ማማ ልንሄድ ነው እንዴ?
አይ ማማ፣ የኔ ብቻ ነኝ የምሄደው። በኋላ መጥቼ ወስድሻለሁ። እሺ?
እንደ አክስቴ ጋር ማደር እፈልጋለሁ።
እሺ በቃ የኔ ቆንጆ በሉ መሄድ አለብኝ። ደህና ዋሉ።
እኔ የምልሽ ቆይ እውነቱን ተናገሪ። እኔ ነኝ የናፈኩሽ ወይስ የማወራ ሚስጥር? እንግባ።
አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወዳኺ።
አይዞሽ አይዞሽ፣ አላህ ያሽርሽ። በጣም ታቃጥያለሽ። ትኩሳትሽ በጣም ከባድ ነው። ራስ ምታት አለው? ደም እንደሚያስፈልግሽ ሰምቼ ነው የመጣሁት። እኔ የደም ታይፔ ለማንኛውም ሰው መስጠት እችላለሁ። አሁን ሄጄ ዶክተሮችን ላናግርና ይሰጥሻል። እሺ አይዞሽ፣ ኢንሻአላህ ትድኛለሽ። አላህ ያሽርሽ። በቃ መጣሁ። እሺ።
እባክሽን ስሚኝ፣ እባክሽን ልርዳት፣ እባክሽን እሺ በይኝ።
ሀውለት የሰማሽኝ አይመስለኝም። ከአንድ ወር በፊት ደም ሰጥተሻል አይደል?
አዎ።
ስለዚህ በዚህ 3 ወር ውስጥ ድጋሚ መስጠት አትችይም። 3 ወር ሳይሞላሽ ድጋሚ በፍጹም አትችይም።
ዶክተር፣ እኔ ምንም አልሆንም። ሴትዮዋ ግን ችግር ላይ ነች ያለችው።
ይገባኛል እኮ፣ እኔም በሙያዬ ከአንቺ በላይ እሷን መርዳት ፈልጋለሁ። ወደ ቀድሞ ጤንነቷ ተመልሳ ጤነኛ ብትሆን እኔም ከአንቺ በላይ በጣም ደስተኛ ነኝ። ነገር ግን ሕጉ ስለማይፈቅድ።
ህጉ እንደዛ እንደሆነ አውቃለሁ፣ ግን አንዳንዴ ደግሞ በሰብአዊነት ደግሞ የምናደርገው ነገር መኖር አለበት።
ይገባኛል።
እኔ ደህና ነኝ። ሴትዮዋ ግን ያው ወደ ሞት እየሄደች ነው፣ ታማለች በጣም። የእኔ እርዳታ ያስፈልጋታል። እባክሽን በሰብአዊነት እስኪ እና እባክሽን እኔ ፈቃደኛ ነኝ። ከፈለግሽ ደግሞ ልፈርምልሽ። በቃ ኃላፊነቱን እወስዳለሁ ሙሉ በሙሉ።
ምን ነው እህቴ? ምን ሆነሽ ነው የምታለቅሽው? ምን ነው? ምን ችግር ገጠመሽ?
ከሳውዲ በተፍቲሹ ምክንያት ታስሬ ወደ ሀገሬ በቅርቡ ነበር የገባሁት። ከዛ ሁሉ ስቃይ በኋላ ባዶ እጄን ስለሆነ የመጣሁት እህቴ ከቤት አስወጣችኝ፣ አባረረችኝ።
አይዞሽ፣ ተረጋጊ፣ ሁሉም ያልፋል።
በጣም ያሳዘነኝ በደህናው ጊዜ እዛ እያለሁ ለቤተሰቦቼ ሳልስስት የቻልኩትን አድርጌያለሁኝ። ለእነሱ ደስታ ስል ያላሳለፍኩት ስቃይ የለም።
ታዲያ እኔ ላይ እንዴት ይጨከናል? እንዴት?
ሁሉም ሰው የራሱ የሆነ ውስጡ የተቀበረ ችግር ይኖረዋል። ነገር ግን የግድ ስለሆነ ከችግሩ ጋር አብሮ ይኖራል። የኔን ታሪክ ብነግርሽ ምናልባት ትጽናኝ ይሆናል።
አይመስለኝም። ክህደት እኮ ነው የተፈጸመብኝ። በገዛ ቤተሰቤ በስሟ እንድታጠራቅምልኝ የላኩትን ብር ሁላ እኮ ነው አላውቅም ያለችኝ። እንቅልፍ በዓይኔ ሳይዞር ያለ እረፍት እግሬ እየተንቀጠቀጠ እንዴት ተሰቃይቼ ስሰራ እንደነበር አታውቂ እህቴ። እሺ ከዚህ በኋላ ምን ልሆን ነው? ተመልሼ በባህር እንዳልሄድ አሁን ከመምጣቴ በፊት በእስር ያሳለፍኩትን ስቃይ ከሞት ያልተናነሰ ነበር። እንኳን ለእኔ ለጠላቴ የማይስጠው።
ብር ነው አይደለም?
ተሰቃይቼ ያጠራቀምኳት እኮ ናት። ሌላ ምንም ምርጫ የለኝም።
ቢያንስ አንቺ ጤነኛ ነሽ አይደል?
አዎ አዎ፣ ጤነኛ ነኝ።
በቃ አንቺ እኮ ሀብታም ነሽ። ድሃ ማለት ምንም ነገር ሳይሰሩ ወደ አሄራ መሄድ ነው። ገንዘብማ ተሰርቶም ይገኛል። እኔ የብር ችግር የለብኝም። የምትፈልጊውን ገንዘብ ሰጥሻለሁ። የምትፈልጊውን አይነት ስራ ትሰሪበታለሽ።
እውነትሽን ነው?
አዎ።
እሺ እሺ እሺ።
ለጊዜው እኔ ቤት ትሆኛለሽ። አላህ ካለ ደግሞ እህትሽን ደውላትና ትታረቃላችሁ። አሁን በቃ ማልቀስ የለም። ይበቃል፣ ይበቃል፣ በቃ ይበቃል።
Hello.
ፈቲያ።
ነይ ማን ልበል?
እንዴት ነሽ ፈቲ? ሀውለት እባላለሁ።
ሀውለት አላወኩሽም።
ልክ ነሽ፣ አታውቂኝም። ከዚህ በፊት በጣም አስቸኳይ ለሆነ ጉዳይ ፈልጌሽ ነበር።
የምን ጉዳይ?
በሰላም? አዎ በሰላም ነው።
ስለ ስራ ነው?
አረ ከዛ በላይ ነው።
ከዛ በላይ? ከዛ በላይ ምን ሊሆን ይችላል? እሺ ሲመቸኝ እደውላለሁ። ወይ ደግሞ
እባክሽን ካላስቸገርኩሽ በጣም አስቸኳይ ጉዳይ ነበር።
Okay እሺ፣ ወይ አመሽቼ እደውልልሻለሁ። ወይ እሺ፣ በዚህ ሳምንት እናድርግ።
ሳምንት? ይቅርታ አድርጊልኝ፣ ምንም ጊዜ የለኝም። ነገሩን በጣም አስቸኳይ ነው።
እኔ እንጃ። አንደኛ አላወኩሽም፣ ሁለተኛ ደግሞ እኔም በጣም busy ነኝ። አሁን እራሱ እየጠበቅኩ ነው። የት እኔ እንጃ አላውቅም። ወይ ልደውልልሽ ትንሽ ቆይቼ።
ቶሎ ብታደርጊልኝ ደስ ይለኛል። ከቻልሽ ዛሬ ባገኝሽ ደስ ይለኛል። ዛሬ? አዎ።
እሺ፣ የት ነሽ?
እኔ ምንም ችግር የለም። አንቺ ያለሽበት ጋር እመጣለሁ። አድራሻውን ልክልሻለሁ። እሺ እሺ እናቴ text አድርጊልኝ። እሺ። እሺ እንዴት ነሽ ፈትዬ?
ደህና ነኝ።
ሰላም ነሽ?
ሰላም ነኝ። ሰላም ነሽ?
አለሁ አልሐምዱሊላህ።
ለምን ነበር የፈለግሽኝ?
ምን መሰለሽ ፈትዬ፣ እቺ ዱንያ ብልጭልጭ ነገሯ ይበዛል። ስናያት በጣም ታጓጓናለች። ለመኖር በጣም እንፈልጋለን። እርግጠኛ ነኝ ምንም እድሜው ቢገፋም አንድም ሰው በፍቃዱ ዱንያን ለቆ ይሄድ የለም። ነገር ግን ምንም ብንወዳትም ምንም ብናፈቅራትም ምንም ለመኖር ብንጓጓላትም አንድ ቀን ትተሆናለች።
አልገባኝም። ስለምንድን ነው የምታወሪው?
ምን መሰለሽ፣ ለዚች ለማትረባ ዱንያ፣ ዘላለማዊ ላልሆነች ዱንያ ብለን አሄራችንን ማጣት የለብንም። ለዱንያ ብለን አሄራችንን፣ ለገንዘብ ብለን ደግሞ ፍቅርን ማጣት የለብንም።
ማን ነበረ ስምሽን ያልሽኝ?
ሀውለት።
ሀውለት። እኔ ስራዬን ጥዬ የመጣሁት ይሄን ነገር ለመስማት አይደለም። ሁለተኛ ደግሞ ስብከት ነው እንደ ያልሺው።
ያን ያህል እንኳን እውቀት የለኝም። ምናልባት አላህ ቢሻ አንድ ችግር ላይ ተወያይተን መፍትሄ እንድንፈልግ ብዬ ነበር።
ችግር? ስለምን ችግር ነው የምታወሪው? አይ እኔና አንቺ ከዚህ በፊት የሆነ የጋራ ነገር ነበረ እንዴ? እንታወቃለን?
እንዳልሽው የጋራ ችግር የለንም። ከዚህ በፊትም ተገናኝተን አናውቅም። ለመጀመሪያ ጊዜ ነው አንቺን የሚያየሁሽ። ስለ እኔ ጉዳይም አይደለም። ነገር ግን ከእህትሽ ጋር፣ ማለትም በቅርቡ ከአረብ ሀገር የመጣች እህትሽ፣ ስለ እሷ ነው።
እና ስለ እሱ እኔ ምን አገባኝ? አንደኛ ስለና ስለ እሷ አይመለከትሽም። ሁለተኛ ደግሞ እኔ ስለ እሷ ማውራት አልፈልግም። ሶስተኛ ደግሞ ሁሉም ነገር የእሷ ጥፋት ነው። ለዚህ ከሆነ የቀጠርሽኝ እኔ እሄዳለሁ፣ ስራ አለብኝ።
እባክሽ ታገሽና ትንሽ ጊዜ ስጭኝ። ወዳ እኮ አይደለም የመጣችው። ሁሉም እኮ ወዶ አይደለም እየመጡ ያሉት። ባላሰቡት ባልተዘጋጁበት ሁኔታ ቤታቸው እየተሰበረ እየተዘረፈ እየታፈሱ ለእስር እየተዳረጉ እየተሰቃዩ ነው ያሉት። አገር ለመግባት ራሱ ስንት ስንት ስቃይ አሳልፈው ነው።
እንዴ እና ማን ነው ባዶ እጇን ነው ያላት? ማን ተንቀልቃ ያላት? እኛ እንዴት ሆነን እንዴት ሆነን እንደላክናት እኛ ነው የምናውቀው። ማን ያላት? አርፋ አሰራ።
እንደነገርኩሽ ወዳ አይደለም፣ በእሷ ብቻ የመጣ ችግር አይደለም።
አሀ እሷ ብቻ አይደል? ስንቱ ነው አርፎ ተቀምጦ እየሰራ ያለው፣ ለቤተሰቦቹ ገንዘብ እየላከ ቤተሰቦቹን እየደገፈ ያለ ስንቱ ነው። እሷ ወደዚህ ወደዛ ስትል ተንቀልቀላን የተያዘችው እና ይሄ ማጥፋት ነው።
አትሳሳች እህቴ፣ ይሄ ነገር አንዴ ሆኗል። የእሷም ሀሳብ ይሄ አልነበረም። ነገር ግን ይሄ በሀገር የመጣ ጉዳይ ነው። አይደለችም እሷ ረጅም ዓመት የኖሩትም እየተያዙ ነው ያሉት። ስለዚህ በሀገር የመጣ ጉዳይ ስለሆነ እኛ ደግሞ ችግራቸውን ተረድተን ልንንከባከባቸው፣ ልንረዳቸው፣ ፍቅር ልንሰጣቸው ነው እንጂ የሚገባ ፊት ልንነሳቸው አይገባም። ሲጀመር እነሱ ስደትን ምርጫ የሚያደርጉት ለአንድ ወዳቸው ብቻ ብለው አይደለም። ለቤተሰብ እንጠቅማለን፣ እንረዳለን፣ የተሻለ ህይወት እንሰጣለን በሚል የራሳቸውን ህይወት sacrifice አድርገው መማር እያለባቸው ማግባት መውለድ በጊዜ እየቻሉ ስደትን ምርጫ አድርገው ህይወታቸው መስዋዕት የሚያደርጉት።
እና ታዲያ እንዳልሽው ለቤተሰብ ብላ ከወጣች ለምንድን ነው አርፋ ያልሰራችው?
እሺ ለቤተሰብ ድጋፍ አላደረገችም ከዚህ በፊት?
ምን አደረገች?
ስንት ዓመቷ ነው እዛ መኖር ከጀመረች?
6 ዓመት።
ታዲያ
እኛ ሰርተን ልንጨርስ አካባቢ የተወሰነ ገንዘብ ድጋፍ አድርጋለች እና ቤት ሰራው ብላ እያወራች ነው።
እንደሱ አላለችኝም። ነገር ግን የእሷም እጅ አለበት ያንን ቤት ለመገንባት አይደለ? እንደገና ደግሞ ያ okay እሺ ለቤተሰብ ብላ ያደረገች ስለሆነ ላያስፈልገኝ ይችላል ማንሳቱ። ሌላውና ዋናው በአንቺ ስም እየላከች አጠራቅሚልኝ ያለችሽስ ገንዘብ
እንዲህ ትንሽ ብር ለምንም የማትበቃ ብር አጠራቀምኩኝ ብላ እያወራች ነው።
ትንሽም ቢሆን ያው ለእሷ እንድታስቀምጭላት ነበረ። እንደዚህ ለችግር ጊዜዋ እንዲሆን ነው እንጂ gift አይደለም የሰጠችሽ አይደለ? ስጦታ አይደለም።
እኛ እንዴት ሆነን እንዴት ሆነን እንደላክናት እኛ ነው የምናውቀው። ተበዳድረን የላክናት።
አላህ ከማይምራቸው ወንጀሎች መካከል እኮ ነው የሰው ሀቅ። በሰው ሀቅ አያገባኝም ነው ያለው። አይደለም የሰው ገንዘብ ይቅርና እሾህ የሰው አጥር ላይ ያለ ሰውየው ፈቃድ እሾህ እንኳን ነቅለን ብንወስድ ታስጠይቀናለች። ስለዚህ እንደ ቀልድ አትዩ። በእርግጥ እሷ ገንዘቤ ምናምን አላለችም። እኔ ነኝ በሁኔታዎች ነው ስናወራ የተረዳሁት። ይቺ ልጅ አሁን ከእናንተ የፈለገችው ገንዘብ አይደለም ፍቅር ነው። በዋናነት እነዚህ ልጆች ከኛ የሚፈልጉት ፍቅር፣ እንክብካቤ፣ አይዞባይነት፣ አለኝታችንን ነው የሚፈልጉት። ገንዘብ እኮ ጤና እስካለ ድረስ ተሰርቶ ይገኛል። ደግሞ ባዶ እጇን መጣች ብለሽ ልታዝኚ አይገባም። እንዲያውም አልሐምዱሊላህ ልትይ ነው የሚገባሽ። ስንቶች ናቸው እስር ቤት ውስጥ ህጻናቶች እየሞቱ ነው ያሉት በረሃብ በሙቀት። አገር መግባት እኮ መታደል ነው። እሷ በጤናዋ በሰላም ሀገሯ ገብታለች።
ጤና ምግብ ይሆናታል? ጤና ማደሪያ ቦታ ይሆናታል? ጤና ምን ያደርግላታል? የሚያስፈልገው ነገር ገንዘብ ነው። ገንዘብ ይዛ አልመጣችም አይደል?
ጤናና ገንዘብን እያወዳደርሻቸው ነው። ከጤናና ከገንዘብ ገንዘብ ይበልጣል።
ገንዘብ ካላት እኮ ጤና ቢኖራት ትታከማለች በገንዘቧ። ሁሉ ነገር በገንዘብ እጅ ላይ ነው። ገንዘብ ሲኖርሽ ሁሉም ነገር ነው የሚኖረው። ጤና አለኝ ብላ ደግሞ ጤና አለኝ ብላ ታወራለች ወይ? ጤናዋ ቀርቶ ብር ይዛ በመጣች።
አትሳሳች። ገንዘብና ጤና እኮ በጭራሽ አይወዳደሩም። ጤና ያለው ሰው ገንዘብ መግዛት ይችላል። ገንዘብ ያለው ሰው ግን በጭራሽ ጤና መግዛት አይችልም። ጤና ካለሽ ወጥተሽ ትሰሪያለሽ። ስትሰሪ ደግሞ ገንዘብ ታገኛለሽ። በገንዘቡ ደግሞ የምትፈልጊውን material፣ የምትፈልጊውን ቤት፣ የምትፈልጊውን ዱንያዊ ነገር ልትገዥበት ትችያለሽ። ገንዘብና ጤና በጭራሽ አይወዳደሩም። ለነገሩ ልክ ነሽ። የጤናን ዋጋ የሚያውቀው የታመመ ሰው ብቻ ነው። ጤናና ገንዘብ በጭራሽ። ይቅርታ፣ ህይወት አጭር ናት። መቼ ወደ አኼራ እንደምንሄድ አናውቅም። ለማንኛውም እህቴ የሰው ገንዘብ የሰው ሀቅ 5 ሳንቲም እንኳን ብትሆን ለእኛ እሳት ነው። ለዚች ለማትረባው ዱንያ ብለሽ የአኼራ ቤትሽን አትጪ።
በቃ በቃ ነው። ከዚህ በላይ ምንም ስለሷ ማውራት አልፈልግም። ሲጀመር ጊዜን ያቃጠልኩት ዝም ብዬ ነው።
አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አሊድ ወደ አኺራ።
አንዳንድ ቀን አለ ገና ከንጋቱ ብራ ሆኖ መንፈስን የሚያነቃቃ። አንዳንድ ቀን ደግሞ ልክ እንደዚህ ጭጋግ ሆኖ ትዝታን፣ ሐዘንን ቀስቅሶ ስሜትን ሐዘን የሚያላብስ። ሁለቱም ግን የራሳቸው ውበት አላቸው። ምክንያቱም ተፈጥሮ በፈጣሪው ውብ ተደርጎ ስለተፈጠረ። ተፈጥሮ ምንጊዜም በሁሉም ነገር ሁለት ገጽ አላት። ውበቷ ያለው እዛ ላይ ነው። ጨለማ ባይኖር የብርሃንን ኃያልነት በጭራሽ አንረዳውም ነበር። ሲጀመር እነሱ ስደትን ምርጫ የሚያደርጉት ለአንድ ወዳቸው ብቻ ብለው አይደለም። ለቤተሰብ እንጠቅማለን፣ እንረዳለን፣ የተሻለ ህይወት እንሰጣለን በሚል የራሳቸውን ህይወት sacrifice አድርገው ነው። አይደለም የሰው ገንዘብ ይቅርና እሾህ የሰው አጥር ላይ ያለ ሰውየው ፈቃድ እሾህ እንኳን ነቅለን ብንወስድ።
ታስጠይቀናለች። እነዚህ እህቶች በረዱን ሰዓት፣ የምንፈልገውን ባደረጉልን ሰዓት ልንወዳቸው፣ ልንንከባከባቸው፣ በተቸገሩ ሰዓት ግን ልናገላቸው ይገባል።
ሄሎ ሄሎ
ሄሎ፣ ሰላም አለይኩም ፈትዬ።
ወአለይኩም ሰላም አሚናዬ፣ እንዴት ነሽ?
እንዴት ነሽ ሀቢብቲ? ደህና ናችሁ?
ደህና ነኝ። ሁሉ ሰላም
አለሁ እህቴ፣ አልሐምዱሊላህ። እነማማ እንዴት ናቸው?
ሁሉ ደህና ናቸው። እዚህ ሁሉም ሰላም ነው። አንቺ ጋር እንዴት ነው?
እኔ ደህና ነኝ አልሐምዱሊላህ። ያኔ ሐምድ ነው መቼም የሚገባው፣ አልሐምዱሊላህ።
ወይኔ ደስ ይላል እውነት።
እቃውን ልኬልሻለሁ። እሺ፣ ያን የፈለግሽውን እንትን ለማሚ አንድ 10,000 ብር ስጫት፣ ለበግ መግዣ ምናምን ይሆናል፣ ለበዓል መዋያ ይሆናቸዋል። ለልጆች ደግሞ አንድ 10,000 ብር ለልብስ ልክ ያለውኝ።
ጠረሃዎቹን እንደነማማ ስጫቸው።
ያው ለእናንተ የምትፈልጉትን ነገር እዚህ ስለማላገኝ እዛው እንድትገዙ ብዬ ነው።
እሺ አመሰግናለሁ። እና የኔም ስልክ ተልኳል ማለት ነው?
አዎ ልክ ያለው።
Phone፣ charger፣ ሁሉም የተሟላ?
ሁሉም የተሟላ።
ወይኔ ደስ ሲል፣ በጣም ነው የማመሰግነው። እሺ።
ኧረ አብሽር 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 እህቴ አብሽር።
ደግሞ በጣም ነው የናፈቅሽን።
ያው የተረፈውን ደግሞ አካውንትሽ ላይ ታስገቢልኛለሽ።
እወዳቸዋለሁ እህቴ።
አረ እኛም በጣም ነው የምንወድሽ፣ እናመሰግናለን። ሀውለት
ወይ እናቴ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው?
አልሐምዱሊላህ ደህና ነኝ።
ፈቲያ ነኝ። በቀደም ስላወራነው ጉዳይ አግኝቼሽ ላናግርሽ ፈልጌ ነበረ። ትንሽ ስላሰብኩበት እንድናወራበት ነበር። ይመችሻል?
በጣም ደስ ይለኛል። የት ልምጣልሽ?
እሺ፣ እኔ በቀደም የተገናኘንበት ቤት ውስጥ ነኝ። እዛው አካባቢ ነበርኩ። እዛ እየጠበቅኩሽ ነው። ቶሎ ትመጫለሽ?
እንዴ አሁንም እመጣለሁ። እሺ እናቴ በጣም አመሰግናለሁ።
እሺ እናቴ አመሰግናለሁ።
ምንም ችግር የለም እናቴ። መጣሁ። ፈትዬ በጣም አመሰግናለሁ።
አረ ችግር የለውም፣ ለራሱ አይደለም።
አላህ ያክብርልኝ።
አረ ችግር የለውም።
እንዴ በጣም ነው ደስ ያለኝ። ከዚህ በላይ ምንም ትልቅ ነገር የለም። በጣም ነው የማመሰግነው።
አረ ችግር የለውም፣ ግዴታ ነው እንዴ።
እንዴ በጣም ትልቅ ነገር ነው።
አረ ያን ያክል አይደለም፣ ግዴታዬ ነው።
አሚናንም ነግሬያታለሁ። በቃ ከዚህ በኋላ ሰላማዊ እህትነታችሁ ይቀጥላል ማለት ነው።
ደስ ይለኛል። እውነት ይቅርታ ጠይቃታለሁ።
በጣም ነው ደስ የሚለው። በጣም አመሰግናለሁ።
እውነት እኔም ማመስገን ያለብኝ አመሰግናለሁ። አላህ ይስጥልን።
እሺ በቃ አሁን ወደ እኔ ቤት እንሂድና
እሺ ወደ ቤት እንሄዳለን። እሺ ደስ ይለኛል። እሺ አመሰግናለሁ ግን በጣም አላህ ያክብርልን። ኧረ በጣም አመሰግናለሁ።
ማመስገን አይገባሽም። ይሄ ግዴታዬ ነው።
ኧረ ከአንዳ ማለት የለም እንደዚህ አስቦ ስለ አንድ ሰው ተጨንቆ ሰው በቃ የሆነ ከመጥፎ መንገድ ወደ ትክክለኛ መንገድ ሰውን መመለስ በጣም ከባድ ነው። ሰው ይሸሻል እንጂ እንዲቀርቦ ሰውን የመጋፈጥ ሰው ከስንት አንዱ ነው። ያ ነገር እንደዚህ አይነት ስራዎች እውነት በጣም አመሰግናለሁ።
ማንኛውም ሰው ማድረግ ያለበት ጉዳይ ነው። ስለዚህ እኔ አደረኩ ብዬ ምንም ከእንትን አልቆጥረውም።
በጣም እሺ ይዘናት እሺ ኢንሻአላህ።
ለማንኛውም በቃ አሁን ወደ ቤት ሄደን ከአማን ማህሙድ 80,000 ብር ተበድሬያለሁ። ምን ያረብ፣ እንዴት እስካሁን አላየሁትም? እንዴት እስካሁን አላየሁትም? የግድ መመለስ አለብኝ።
ሀሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነህ አማን?
እንዴት ነሽ አውለት?
አለሁ አልሐምዱሊላህ።
በአላህ እኔ ሳልደውል ቀደምሽኝ አይደል?
አረ ችግር የለውም። እንዴት ነህ?
አልሐምዱሊላህ። እንዴት ናችሁ? በረታችሁ?
አዎ አልሐምዱሊላህ። ፈልጌ ነበር በጣም።
ፈለግሽኝ? ምን አለሁኝ። እኔ እዚህ ካፌ ነኝ ያለሁት።
እሺ ከቻልኩ ዛሬ እመጣለሁ፣ ካልቻልኩ ደግሞ ነገ ኢንሻአላህ።
ዛሬም ቢሆን ነገም ችግር የለውም። እኔ any time እዚሁ ነኝ ያለሁት።
በማንኛውም ሰዓት እችላለሁ።
አዎ እኔ ልምጣልሽ ወይ?
አረ ችግር የለም፣ እኔ እመጣለሁ ያለህበት። አንተ እንደማይመችህ አውቃለሁ።
እሺ እሺ፣ ነይ በቃ እሺ፣ እጠብቅሻለሁ። እሺ ቻው።
እሺ እሺ እሺ፣ ቻው። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ሀውሊ፣ እንዴት ነሽ?
አለሁ አልሐምዱሊላህ። እንዴት ነሽ አንቺ?
አለሁ። የዋህ ምን ይሆናል ብለሽ ነው። ልጅሽ ደህና ናት? አላየኋትም ሰሞኑን።
ደህና ነች አልሐምዱሊላህ። ሰሞኑን ያው ትምህርት ቤት ስለተዘጋ አክስቷ ጋር ዘይነብ ጋር ነች።
አይ ማሻአላ። ውይ የኔ ልጅ ብታያት ከቤት ራሱ አታስወጣኝም። ስራ ራሱ መስራት አልቻልኩም። ትምህርት ከተዘጋ በኋላ በቃ ከእሷ ጋር እየተዛዛግን ነው። እንደው ትምህርት ተከፍቶ እዛው በተገላገልኳት።
አብሽር አብሽር። ግን ያው ከሰው ጋር መልመድ አለባት የግድ። አንቺን ብቻ ከለመደች አስቸጋሪ ነው። ያው ታውቂያለሽ የሰው ልጅ ምን እንደሚፈጠር አይታወቅም።
አይ ብንሞትስ እንዳትይ ብቻ። እኔ እሱን ማሰብ አልፈልግም። እሱን ማሰብ አልፈልግም።
እንግዲህ ሰሙዬ አሰብነውም አላሰብነውም አንድ ቀን እንደው መምጣቱ አይቀርም እና ያው ልጆቻችንን ብዙ ጊዜ እኛን ብቻ እንትን እንዲሉ ማድረግ የለብንም፣ ማስለመድ የለብንም።
ታዲያ ወዴት እየሄድሽ ነው?
አንድ ቦታ።
አንድ ቦታ የት?
ባለቤቴ ከመሞቱ በፊት ከአንድ ጓደኛው ትንሽ ብር ተበድሮ ነበረ እና ማስታወሻ ላይ እሱ ጽፎ አገኘሁኝና እሱ ልመልስ እየሄድኩኝ ነው።
ሞኝ ነሽ እንዴ? ባለቤቴ ከማስታወሻው ላይ የጻፈው የተበደረው ብር አለ ብለሽ ነው ልትከፊ የምትሄጂው?
አዎ እንዴ፣ ይሄ ሞኝነት አይደለም እንዴ? የሰው ሀቅ እኮ ነው።
ባለቤትሽ ከፍሎት ቢሆንስ?
እሱን እንግዲህ ማረጋገጥ የምችለው ሰውየውን ጠይቄ ነው።
መቼም ከፈለኝ ብሎ አይመለስሽም። ሰውየው አሁን አልከፈለኝም ብሎ ብሩን አፈፍ ቢያደርግብሽስ?
እንግዲህ ሀቁ ካልሆነ የሚጠየቀው በሀቁ እሱ ነው። እኔ ምንም ማድረግ አልችልም። ሲጀመር እንደዚህ አይነት ከሃዲ ይኖራል ብዬ አላምንም። ሲቀጥል ደግሞ ገና ለገና ሰውየው ይዋሸኛል ብዬ ሰግቼ ባለቤቴ ሀቅ ኖሮበት ሳልከፍልለት ቀርቼ ከሚቀር ብሩን ባጣ ነው የምመርጠው።
በይ እንግዲህ ካልሽ ምን ይደረጋል? ከባለቤቱ አላውቅም። ሰላም ወይ?
እሺ ሰሙዬ፣ ቻው በይ፣ ደህና ወይ።
ሄሎ።
ሄሎ አማን፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ?
አልሐምዱሊላህ። አራተኛ ፎቅ ላይ ነው ያልከኝ አይደለም?
አዎ፣ አራተኛ ፎቅ ላይ ሚስተር ኮፊ በይና። አዎ በቃ እየጠበኩሽ ነው። ስትገቢ በረንዳው ላይ። አዎ በቃ አለሁኝ። ነይ ነይ ውጭ። እሺ እሺ። ወአለይኩም ሰላም ወራህመቱላህ። እንዴት ነሽ? ቁጭ በይ ቁጭ በይ።
እንዴት ነህ?
እንዴት ነሽ አውለት? ሰላም ነው?
አንተ ደህና ነህ?
አልሐምዱሊላህ።
ቤተሰብ ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ። አማን ናችሁ?
አልሐምዱሊላህ ደህና ነን።
ኢንሻአላህ። አፉ ትይኛለሽ። ከለቅሶ በኋላ እንኳን እንደው እንዴት ሆናችሁ ብዬ ሳልጠይቃችሁ።
አብሽር፣ እንደማይመችህ እኮ አውቃለሁ።
ይሄ ምክንያት አይሆንም። በእርግጥ ይሄ ካፌ ከተከፈተ በኋላ busy አድርጎኛል፣ በጣም busy አድርጎኛል። እኔን የሚፈልግ ስራ ነው ምናምን እና busy አደረገኝ። ያም ቢሆን ግን ይሄ በቂ ምክንያት ወይም ደግሞ አሳማኝ አይደለም። እኔና ባለቤትሽ መቼም ያለን ቀረቤታ ታውቂያለሽ፣ የምነግርሽ አይደለም ላንቺ። ከለቅሶ በኋላ ጠፋሁብሽ፣ አፉ በይኝ።
ኧረ ችግር የለም እንዴ፣ የእናንተ ስራ ጊዜ እንደማይሰጥ በባለቤት ያውቀዋል። አላህ ይርሐመው እንጂ ስራ ስራዬን ሲል ለራሱም ለቤተሰቡ አንድ ቀን እንኳን ጊዜ ሳይሰጥ ነው ወደ አሄራ የሄደው።
የሚገርም ነው በጣም አጂብ። አንድ ቀን እንኳን ራሴን ብሎ የማያውቅ ልጅ ድንገት እንደዚህ ከኛ ተለይቶ ሲቀር ያሳዝናል።
ዱንያን የምንሰናበትባትን ቀን ከአላህ በስተቀር ማናችንም ማወቅ አንችልም።
አደራ ግን አውለት፣ ምንም ነገር ቢቸግራችሁ ቀድመሽ ለእኔ ንገሪኝ።
ዱንያውንማ ሰርቶልን በሄደው ህንፃ ከበቂ በላይ ነው። የአሄራውን ቤት ስራ ይስራ እንጂ አንቺ።
አላህ ይዘንለት። እንዴት ነው ሰበራችሁ? ልጅሽ እንዴት ነው?
ሌላ ምን አማራጭ አለን? ብንሶብር እናተርፋለን፣ ባንሶብር ከጉዳት ውጭ ምንም የምንቀይረው ነገር የለም። ቀደረላ።
ዛሬ እንዴት ብቅ አልሽ ታዲያ? የፈለግሽኝ ትመስያለሽ።
በጣም ይቅርታ። በመጀመሪያ በአጋጣሚ ነው ትናንትና የእሱን እቃዎች ሳስተካክል መዝገብ አገኘሁኝና እዛ ላይ ለአንተ ያበደረ ከአንተ የተበደረው ብር እንዳለ ተጽፎ አገኘሁ እና እሱን ልመልስልህ ፈልጌ ነው።
ከኔ?
አዎ። አማን ማህሙድ አይደለ እንዴ?
እሱማ ልክ ነሽ።
እና 80,000 ብር አበድሮኛል ብሎ ጽፎታል እንግዲህ እዛ ላይ።
Okay፣ ታዲያ እሱንማ ያኔ እኮ ከአንድ ወር በኋላ ምናምን ካበደርኩት አንድ ወር በኋላ መልሶልኛል።
እንዴ እርግጠኛ ነህ?
አዎ እንዴ፣ ተበዳሪ ቢረሳ አበዳሪ አይረሳ የሚባለውን አልሰማሽም እንዴ?
አዎ፣ ግን እኔ ለምን እንዳልሰረዘው እንጃ እንግዲህ።
አይ የሌላ ሰው እንዳይሆን።
ኧረ በጭራሽ እንዴ፣ ያንተ ነው፣ ያንተ ስም ነው ያለው እዛ ላይ።
በጣም የሚገርም ነው። ለማንኛውም በጣም ነው የማመሰግነው አንቺ መጥተሽ ስለጠየቅሽኝ። ከሱ ብዙ ነገር ነው የተማርኩበት። እንደዚህ ተዘናግተን የምንተዋቸው ከወንድም ከጓደኛም ወስደን ተበድረን የምንረሳቸው ብዙ ብሮች አሉ። ነገ አላህ ፊት እንጠይቅባቸዋለን ምንም ቢሆን። መመዝገብ ግን ትልቅ ጥቅም እንዳለው ከወንድሜ ተምሬያለሁ።
ልክ ነው።
ጀዛኪላ። በዚህ አጋጣሚ ግን አንቺንም ሳላመሰግን አላልፍም። የእውነት በጣም ጥሩ ሰው ነሽ። በዚህ ዘመን ማን ነው ዕዳ አለበት ብሎ የሞተ ሰው ቤቱ ድረስ መጥቶ ጠይቆ ብር የሚከፍለው?
ይሄ እኮ ግዴታችን ነው እንዴ፣ የሰው ሀቅ እኮ ነው፣ ግድ ነው። እሱ በአጋጣሚ ነው ያለፈው። እኛ ደግሞ family ዎቹ ቤተሰቦቹ የግድ ሀቅ እንዳለበት ካወቅን መመለስ አለብን።
እሱ ልክ ነሽ።
ስለዚህ አሁን ነፃ ነሽ እያልከኝ ነው?
በትክክል አሁን መቼም የወንድም ይቅርታ።
አይ አብሽር፣ ችግር የለውም። በቃ እንግዲህ ነፃ ነሽ ካልከኝ መሄድ እችላለሁ ማለት ነው።
በትክክል አውሊ። ግን አደራ የምልሽ ነገር ምንጊዜም ከጎንሽ ነው። የሚያስፈልግሽ ነገር ሁሉ ደውለሽ ንገሪኝ።
እሺ ጀዛክላህ፣ አመሰግናለሁ።
መርሃባ። ሽክረን።
ሽክረን።
አትጥፉ። እሺ፣ አለይኩም ሰላም።
አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። ዛሬ እስረኛ ነኝ የወንጀል ምርኮኛ፣ የስሜቴ ባሪያ የቀልብ ህመምተኛ፣ ሰንሰለቱን ጥዬ መነሳት ያቃተኝ ባሪያ እጣራለው ያተዋብ አድን።
ለምን ቡና አስፈልተሽ አትጠጪም ታዲያ? እንደዚህ የሚያደርግሽ ከሆነ ወይስ ላስፈላና
ችግር የለም ይፈላል። በቃ
ካልሽ
እንደውም ሲፈላ እጠራሻለሁ። እሺ?
እሺ እመጣለሁ። አይዞሽ አይዞሽ።
ለእኔ ጀንበርና ህይወት ይመሳሰሉብኛል። ጀንበር ወቅቷን ጠብቃ ሰማይ ላይ ስትፈነጥቅ ላያት ለዓይን የምትማርክ ልብን የምትመስጥ አንዳች ልዩ መስህብ ቢኖራትም በጨለማ ድል ተነስታ ወደ ማደሪያዋ መጓዟ ግን አይቀርም። ህይወትም ስንኖርባት፣ ስንደሰትባት፣ እንደፈለግን ስንሆንባት ብንቆይም በሞት ድል መነሳቷና ይህንን ዓለም ትታ ወደ ቀጣዩ ዓለም መጓዙ አይቀርም። ልጄ በጣም ናፍቃኛለች። ነገ ኢንሻአላህ ሲነጋ ዘይነብ ጋር ሄጄ ይዣት እመጣለሁ። እናም ናፍቆታችንን እንወጣለን።
ምን ነው በሰላም ነው?
ደህና ነኝ ጋሼ፣ ትንሽ ድካሙ ነው መሰለኝ። እንደውም እንኳን አገኘው ስፈልግህ ነበር።
ታዲያ ውስጥ አትገቢም ነበር እንዴ?
እሺ ልገባ ነው። ይህን እትዬ ማሬን የቤት ኪራይ ለአንድ አመት ልሰጥ ፈልጌ ነበር።
የአንድ አመት?
አዎ።
ምን ተገኘ?
ያው የሚፈጠረው ነገር አይታወቅም። ለጥቂት ጊዜም ቢሆን እንዳይጨነቁ ፈልጌ ነው።
ያው ተሳስቼ ነው እንዳትይኝ።
አይደለም። ይኸው።
እ? እሺ በይ እንግዲህ በቃ ግቢያ ቤት ታዲያ።
እሺ።
ግቢ ግቢ።
አላሁ ያላሁ ያላሁ አደራ ተውበት ሳትወፍቀኝ አልሂድ ወደ አኺራ። ዛሬ እስረኛ ነኝ የወንጀል ምርኮኛ፣ የስሜቴ ባሪያ የቀልብ ህመምተኛ፣ ሰንሰለቱን ጥዬ መነሳት ያቃተኝ ባሪያ እጣራለው ያተዋብ አድነኝ። ያረቢ ማረን ያንተ ሚስኪን የወንጀል ምርኮኛ፣ ያረቢ ማረን ለነፍስ ያደርክ የስሜት እስረኛ፣ ያረቢ ማረን አዛኝነ ይቅር ባይ ማሪ፣ ያረቢ ማረን ፊት የመለስኩ ዳግም ላላይ ዞሬ፣ ያረቢ ማረን ያረቢ ማረን ያረቢ ማረን አላሁ ማረን። ተስፋ አድርጌ ከደጅ ቆሜያለሁ፣ ያረቢ ማረን ተጸጽቼ ዳግም መጥቻለሁ፣ ያረቢ ማረን ምረት ሆኖልኝ ምርኩዜ፣ ያረቢ ማረን ተውበት አረግ ሳላጠፋ
ኧረ እባካችሁ እርዱኝ! ሀውለት እባክህ ስሚ፣ ሀውለት እባክህ ስሚ፣ የሰው ያለ እርዱኝ!
ምንድን ነው?
እባካችሁ አምቡላንስ ጥሩ፣ አምቡላንስ ጥሩ።
ቆይ እስቲ ምን ሆኖ ነው? ኧረ አላህ ትንፋሽ የላትም እኮ።
ሀውለት እባክህ ስሚ፣ ሀውለት።
ቦርሳሽን ሁሌ በሄድሽበት ነው ይዘሻት የምትዞሪው። ቆይ ምንድን ነው ሚስጥሩ? ውስጡ ያለው ወርቅ ነው እንዴ?
ወርቅ አልሽኝ? እዚች ቦርሳ ውስጥ ያለው ከወርቅም በላይ የሆነ ዘላለማዊ ሀብት ነው ውስጡ ያለው።
ይሄ ነው ማለት ነው ዘላለማዊ ሀብቷ።
አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። አላሁ ያላሁ ያላሁ አደራ።
አሁን ምንድን ነው የማደርገው? ልጇስ ምን ብዬ ነው የምነግራት?
ፈጣሪ የባረካት መልካም ሰው ነበረች። መልካም ሰው።
ጓደኛዬ ዱብዳ ነው።
መልካም ሰው። እኔ በህይወቴ እንደሱ አይነት ሰው አላጋጠመኝም። እኔ የምለው ቆይ ቤተሰብ የላትም እንዴ?
ቤተሰብ አሏት ኤልያስ።
ቤተሰቦቿ የሉም እንዴ? የት ናቸው ቤተሰቦቿ?
ቤተሰቧማ እኔ ነኝ። አንድ ያለኋት እኔ ነበርኩ። ለእኔም አንድ ያለችኝ እሷ ነበረች። የየቲሞች ማሳደጊያ ቤት ውስጥ ማደጎ ቤት ውስጥ አብረን ነው ያደግነው።
ውይ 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 ውይ፣ እኔን አፈር በበላው። ውይ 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 ውይ፣ እኔን አፈር በበላው፣ እኔን አፈር ይብላኝ። ውይ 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 ውይ።
አይ እንደው እሱ አላት፣ እሱ ለእሷማ ምን ፈጣሪ አንድ ነገር ሳይተውላት እሷን አይወስድባትም። የሚገርመው እሺ፣ ለማንኛውም እንደው አስክሬኗንም በወጉ በስርዓቱ ለመሸኘት ከፈንም ያስፈልጋታል አይደል እንዴ? እስ የሆኖ ሆኖ እንደው ታዲያ ምን ይሻላል? አስክሬኑንም አስቀምጠን እንዲሁ ማውራቱም ተገቢ አይደለም። እስኪ አሁን የከፈኑን ነገር እስኪ እንደው እንዴት እናድርግ? እስኪ ምን ትላላችሁ? ከፈንም እኮ ያስፈልጋል፣ ሽቶም ያስፈልጋል። እንደው እድርተኛው መጠራት አለበት። መቼስ ምን ይደረግ፣ እኛም ኃላፊነት አለብን። ባይሆን ወጣ ብለን የከፈኑንም የምኑንም የምኑንም እንበል እንጂ።
ጋሼ እሷ ከፈን አያስፈልጋትም።
ምን አይነት ነገር ነው? ምን ማለቱ ነው? አንተ ሰው ምን እያለ ነው? አንተ ሀዘን ላይ እኮ ነው የተቀመጥነው። ኧረ እባክህን፣ ኧረ ተው፣ ኧረ ተው፣ ሀዘን ላይ ነው ያለነው። ሰው ያለ ከፈን ይቀበራል እንዴ? ምን ነክቶታል ይሄ ልጅ?
ማለቴ እሷ ቀድሞውኑ ሁሉም ነገር ተዘጋጅታበታለች። ከፈኑም ሽቶም ሌላም ደብዳቤ እዚህ ውስጥ አስቀምጣለች።
አንተ ምን ልጅ ነህ እባክህ? ትንሽ እንኳን አላህን አትፈራም? ሰው ለመሞት እያጣጣረ አንተ ቦርሳ ይዘህ ትገባለህ። አንተ ቦርሳው ሌላ ነገር አለው ብለህ ነው ይዘህ ከሄድከው?
ይቅርታ አድርጉልኝ። ባለፈው ከእሷ ጋር ቁጭ ብለው ቦርሳ ውስጥ ያለው ዘላለማዊ ሀብት ነው ውስጡ ያለው ስትል ሰምቻት ነበር።
አሃ ዘላለማዊ ሀብት ነው ያለው ስትል አንተ ብር ነው ብለህ ላጥ አድርገህ ይዘህ ሄደህ። ትንሽ እንኳን አላህን አትፈራ? ትንሽ እኔ እናትህን ደሟን ሰጥታ ያዳነችኝ እኮ እሷ ነች። ምን ሆነህ ነው? ምን አይነቱ ልጅ ነህ? ምን አይነት ጉደኛ ነህ?
አይ ሰው የበላበትን እጅ ነካሽ ይሆናል።
ኧረ እባክህ አንተ ልጅ ተው ተው።
ይቅርታ አድርጉልኝ።
የሚገርመው በተደጋጋሚ የእኛን የቤት ክራይ ማን ነው የሚከፍልልን ንገረኝ እያልክ ወጥረት ይዘኝ ነበር፣ ጠይቀኝ ነበር አይደል? ቺ መልካም ሰው ናት። እንደው ፈጣሪ ዘንላትና እሷ ናት የከፈለችላት።
ይሄንን እንኳን አንድ ቀን ለእኔ ነግራኝ አታውቅም።
ማን ከፈለ ካሉኝ ማን ልበል ስላት እሱን አትንገር አለችኝ። እሱን ሚስጥር አድርግልኝ።
አላህ ይቀበላት። ሀውለቴ አላህ የጀነት ያድርግሽ፣ ማረፊያሽንም አላህ ያሳምርልሽ።
አሜን።
እሷ ሁሌም መልካም ነገሮችን ስትሰራ በድብቅ ለአላህ ብላ ነው። አንተ ግን የእሷን ንብረት ከሰው ተደብቀ ስትወስድ እንኳን ትንሽ አላህ ያየኛል ብለህ እንኳን አላሰብክም። አየህ፣ ሁላችንም ተራችን ደርሶ የኛ ያልነውን ነገር ሁሉ ትተን በምንሄድበት ሰዓት የምንሰራው መልካምም ሆነ መጥፎ ስራዎች መገለጣቸው አይቀርም። ሱብሃንአላህ።
የሚገርመው ከመሞቷ 20 ደቂቃ በፊት የዓመት የቤት ክራይ ልክፈልላቸው እንዳይሳቀቁ እንደው በተቻለ መጠን ምንም ሀሳብ አይግባቸው ብላ የዓመት አንስታ ስትከፍለኝ እንደው እኔም ፈጣሪ ምኗን የላከላቸው ብዬ እንደው እኔ እንዴት እንዳዘንኩኝ እኔ ራሴ ተገርሜ ነበር። ለካ እንደው ለአንዳንድ ሰው ፈጣሪ ሞቱን ያሳውቀዋል። ይኸው ሞቷን አሳወቃት፣ መልካም ስራዎቿን አስቀደመች። እኛንን እንጂ ይብላኝ ለኛ። በሉ እስኪ አሁን ተነሱና እንደው እናንተም ከፈኑ እዚሁ ከተገኘ ሽቶም ካለ ገባ በሉና እንደሚሆን እንደሚሆን አልኩ። በቃ አንተም ወንበሩንም ቢሆን የብተኛ ወንበሩም ቢሆን አዘጋጅተን እንደሚሆን እንደሚሆን እናድርግ። ሰፈርተኛውም ቢሆን እንደው ገባ ወጣ ይበል። ሰው እኮ ነው ያረፈው አይደል? በሉ ተነሱ ሂዱ እስኪ።
አላሁ ያላሁ ያላሁ አደራ ተውበት ሳትወፍቀኝ አሊድ ወደ አኺራ።
ደግሞ ሰሞኑን ፊትሽ ትንሽ ገርጣ የማለት ባህሪ አሳይቶኛል። ደህና ነሽ አይደል?
ኧረ ደህና ነኝ። ምናልባት እዚህ ፀሐዩ
እሱም ልክ ነው።
ምናልባት ፀሐዩ
ሀውለቴ ይህችን ቦርሳሽን ሁሌ በሄድሽበት ነው ይዘሻት የምትዞሪው።
ወይ
ቆይ ምንድን ነው ሚስጥሩ?
ከወርቅም በላይ የሆነ ዘላለማዊ ሀብት ነው ውስጡ ያለው።
ሀውለቴ አላህ የጀነት ያድርግሽ። እንዴ የኔ ቆንጆ ሀቢቢ ጸጉርሽ ማሻአላህ ሆኖልሻል። ይሄኛው ቅባት ተስማምቶሻል ማለት ነው። እንደዚህ አይነትማ የዛሬ 2 ወር ወገብሽ ላይ ነው የሚደርሰው ኢንሻአላህ። እኔ በእድሜ ልብለጥሽ እንጂ በጸጉር ሳትበልጪኝ አትቀሪም። Okay፣ ነገ ደግሞ ትምህርት ለካ ቁርስ አለ ልስራልሽ።
ፓስታ።
ዛሬ ተመችቶሻል?
አዎ።
እኮ እነግርሻለሁ ብለሽኝ ነበረ።
አልረሳሁትም የኔ ቆንጆ። ጸጉርሽን ሰርቼ ልጨርስሽና ኢንሻአላህ አረፍ ብለን አውራሻለሁ። እሺ አዩዬ፣ ዛሬ ያው በቀጠሯችን በፕሮግራማችን መሰረት የማወራልሽ የመጀመሪያውን ነቢይ ስለ ነቢዩላህ አደም ነው። እሺ፣ ነቢዩላህ አደም ማለት የመጀመሪያ ከሰው ልጆች የመጀመሪያ የተፈጠሩ ናቸው።
ሞት የሰው ልጆች ሁሉ ተራቸው ሲደርስ የሚጓዙበት መንገድ ነው። ሞት ይዞ ለመሄድ ሲመጣ ወደድንም ጠላንም ጨርቄን ማቄን ሳንል አሜን ብለን መከተል እንጂ ማቅማማትም ሆነ አሻፈረኝ ለማለት መብቱ የለንም። ስለሆነ ሞትን አልፈራውም። እኔ የምፈራው ስራዬን ነው። ስራዬን ሳስበው ሞትን አስቤ ጭንቀቴ ገደብ ያጣል። ፍርሃቴ እንደዚሁ አልነበረም። ፍርሃት ጓደኛው ያደረገኝ አንድም ከባለቤቴ ድንገተኛ ህልፈት፣ ሁለትም ከዶክተሮች በተነገረኝ የሞት ቀጠሮዬ። ለካ ሞት እንዲህ ቅርባችን ነው። ለመሞት ጥቂት ቀናቶች እንደቀሩኝ ከዶክተሮች እንደሰማሁ እጅግ በጣም ሀዘን ውስጥ ነበር የገባሁት። ከጓደኛዬ ዘይነብና ከልጄ ተደብቄ ቀኑንም ሌቱንም በማልቀስ ነበር የማሳልፈው። ነገር ግን የባለቤቴ ድንገተኛ ሞት ደግሞ መጣና ለካ እንደዚህ ሳይዘጋጁም በድንገት መሄድ አለ የሚለውን አስተማረኝ። በድንገት ለዛ ገደብ የለሽ ፍርሃቴ አንዳች መፍትሄ ያገኘሁለት። አጋጣሚው ይገርማል። ይህንንም መፍትሄ ላሳየኝ ጌታዬ ምስጋና ይገባው። አጭሯን ቀሪ እድሜን ደስታን አግኝቼ እሱ ከሻለኝም ኸይር ስራ ሰርቼ እንዳልፍ የሚያስችለኝን ነገር ዛሬ እንዳውቅ ረድቶኛል። ምክንያቱም እንደዚህ አይነት ደስታ፣ እንደዚህ አይነት እርካታ ዓለምን ሙሉ ከመግዛት እንደሚበልጥ በዛች ቅጽበት እንድረዳ አስችሎኛል። አዎ፣ የሰዎችን እንባ ማበስ። ከዛን ጊዜ ጀምሮ ያለችኝን ቀሪ እድሜ መልካም ነገሮችን በማድረግ ፍርሃቴን ለማስወገድ ወሰንኩኝ። እያንዳንዷን ደቂቃ በምችለው አቅም የተቸገሩ ሰዎችን በማገዝ ሰበብ በመሆን ምናልባት አላህ እንዲምረኝ በመማፀን ጊዜን ለማሳለፍ ወሰንኩኝ። ያንን ደስታ ለማግኘት የዕለት ተዕለት ኑሮ ያደረግኩት ብዙ ደስታን ለመሸመት ነይቼ እወጣለሁ። ችግር ላይ ያሉ እህቶችን በማገዝ ለእንባቸው መታበስ ሰበብ ከመሆንና ለፈጣሪ ብቻ የሚደረጉ ኢባዳዎችን ከመስራት የበለጠ የሞትን ፍርሃት ድል ማድረጊያ መንገድ ከየት ይገኛል? ባለቤቴ ካረፈ በኋላ በተለይ ደግሞ ለመሞት አንድ አመት ቀርቶሻል ተብዬ ከዶክተሮች መርዶዬን ከሰማሁ ከዛች መራራ ቀን ወዲህ ትልቁ የሚያሳስበኝ ጉዳይ የልጄ ነገር ነበር። ይሄ ይመጣል ሳንል ነበር እኔና ባለቤቴ አላህ ይርሃመው በጣም አቅርበን አሞላቀን ያሳደግናት። ለካ መለያየት አለ። ከዛ በኋላ ነበር እንደ እህቴ ከማያት ከእህቴ በላይ ከሆነችው አብሮ አደጌ ጓደኛዬ ዘይነብ ጋር እንድትላመድልኝ ጥረት ማድረግ የጀመርኩት። አልሐምዱሊላህ መልካሟ ዘይነብ ከኔ በላይ እንደሆነችላት በማወቄ ፍርሃቴ ተወግዶልኛል። ከባለቤቴ ድንገተኛ ህልፈት በኋላ የተማርኩት ነገር ቢኖር ሞት በወጣትነት፣ በታላቅነት፣ በታመመ ወይንም በጤና ባለ ሰው ላይ ድንገት ሊከሰት እንደሚችል ነው። ሞት ቀጠሮ የለውም። አጀላችን በደረሰ ጊዜ ይመጣና ይዞን ይሄዳል። ስለዚህ እንደ በቀጠሮ ባንገደብም ሁሌም መልካም መሆን እንዳለብን ነው የተማርኩት።
የኔ ውድ እህት፣ መቼም በማንም የማልተካሽ እህቴ፣ አላህ የጀነት ያድርግሽ። እኔም ከእንግዲህ ሞትን አልፈራም። ያንቺን አርአያ ያስቀጥላል ኢንሻአላህ። አማናሽን እጠብቃለሁ።
አላሁ ያላሁ ያላሁ አደራ፣ አላሁ ያላሁ ያላሁ አደራ፣ ተውበት ሳትወፍቀኝ አሊድ ወደ አኺራ። አላሁ ያላሁ